በዚህ አጋጣሚ ማተብ ከአንገት ማሰር የተጀመረበትን ሁኔታም በቤተ ክርስቲያናችን ብናየው የተሻለ ሁኔታ ነው እያስባለሁ። ማተብ ለምን ከአንገት ይታሰራል? ማን ጀመረው? እንዴት ተጀመረ? መቼ ተጀመረ? የሚለውን ማለት ነው። ማን ጀመረው ለሚለው የመጀመሪያው የኢትዮጵያ ሊቀ ጳጳስ ቅዱስ ከሳቴ ብርሃን አቡነ ሰላማ እሳቸው ናቸው ማተብ ከክርስቲያኖች አንገት ላይ ማሰር የጀመሩ። ዘመንም ሶስተኛው መቶ ክፍለ ዘመን አጋማሽ ነው፣ የታወቀ ነው። የጀመሩበት ምክንያት በጣና ሐይቅ ከአብርሃና ከአጽብሃ ጋር ሆነው ሕዝቡን ሲያጠምቁ ዋሉ። ምዕመናን ከተጠመቁ በኋላ እንደገና እየመጡ የሚጠመቁ ሆነ። የሚጠመቁ ስለሆኑ እንደገና ድጋሚ እንዳይጠመቁ ማተብ ከአንገታቸው ላይ አሰሩላቸው። ስለዚህ ማተብ ሊያጠምቁት ሊጠመቅ የመጣውን ሰው አንገቱን አይተው ያጠምቁት ነበረ። ማተብ ካለው አያጠምቁትም፣ የተጠመቀ ስለሆነ ምልክት ነው። ማተብ ከሌለው ደግሞ ይጠመቅ ነበረ። ስለዚህ በዚህ ምክንያት የተጀመረ ስለሆነ ዛሬ የመጠመቃችንና ያለመጠመቃችን ምልክት፣ ትልቁ ምልክታችን ማተብ ነው። ለምሳሌ አንድ ሰው ወድቆ ቢገኝ ማተብ ከአንገቱ ላይ ከታሰረ ለቤተ ክርስቲያን ሰዎች ለካህናት ይሰጥና ካህናት ቀብሮ እንዲፈጽሙ ይደረጋል። ማተብ ከሌለው ግን በሜዳ እንደ ሌሎቹ በሜዳ እንዲወድቅ ይደረጋል ማለት ነው። ስለዚህ ማተብ ትልቁ ነገራችን ነው። ትልቁ ጌጣችን፣ ውበታችን፣ መከበሪያችን፣ መለያችን ስለሆነ ማተቡን ልንበጥሰው በሐዘንም በደስታም ጊዜ ልንበጥሰው አይገባም። አሁን እነዚህ ዘመን አመጣሽ ሙሽሮች ማተብ አስረውት የኖሩትን ማተብ፣ ከክርስትናቸው ጀምሮ የተሰጣቸውን ማተብ ሲጋቡ ይበጥሱታል። ሲጀመር ጀምሮ ማተብን የበጠሰ ጋብቻ፣ ከሃይማኖት ያስወጣ ጋብቻ፣ ከስነ ምግባር ያስወጣ ጋብቻ በሀብትና በልጅ የተባረከ ጋብቻ ሊሆን አይችልም። ደስታና ሰላም የሰፈነበት ጋብቻ ሊሆን አይችልም። እግዚአብሔር የከበረበት ጋብቻ፣ የእግዚአብሔር ኃይል የሚታወቅበት ጋብቻ፣ በስጋ ወደሙ የሚፈጸም ጋብቻ ሊሆን አይችልም፣ አይችልም። ተመልከቷቸው ሙሽሮችን በእውነት ይሄ ሊሆን የማይገባው ነገር ነው። ይሄ ከምዕራባውያን የመጣ ባህል እንጂ የኛ የኢትዮጵያውያን ባህላችን አይደለም። ኢትዮጵያዊ ደግሞ ባህሉንና ልምዱን፣ ወጉን፣ ታሪኩን፣ ኢትዮጵያዊነቱን ይለውጥ ዘንድ ነብር ዥንጉርጉርነቱን እንደመለወጥ አይነት ነው ተብሎ በነቢያት ተነግሯል። አያምርብንም። ባህላችን ስንለውጥ፣ አነጋገራችን፣ አለባበሳችን ስንቀይር፣ ውጥንቅጥ ስናደርገው አያምርብንም፣ አያምርብንም። ባህላችን መጠበቅ አለብን። ክርስትናችን መጠበቅ አለብን። ትውፊታችን መጠበቅ አለብን። ልምዳችን፣ ወጋችን መጠበቅ አለበት። ይህን ስናደርግ ነው የምንከበረው። እኛ መለያችን እኮ ባህላችን ነው። የኢትዮጵያውያን መለያቸው ባህላቸው፣ ልምዳቸው፣ ወጋቸው፣ ታሪካቸው ነው። የኢትዮጵያውያን ኩራታቸው እሱ ነው። ከዚህ ከወጣን ድሆች ነው የምንሆነው።